ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ብያለሁ። ጠፋ ብያለሁ አውቃለሁ። ምንድን ነው እሱ የባለፈው ትልቁ አካውንቴ ተዘግቶብኛል ባላወቅኩት ምክንያት። እንግዲህ እሱ እስኪመለስ ዛሬ ደግሞ በዚህ በአዲስ ቻናል መጥቻለሁ። ስለዚህ ቤተሰቦች እንድታበረታቱኝ እጠይቃችኋለሁ። ዛሬ እንግዲህ የተለያዩ ቪዲዮዎች ይዘን ቀርበናል። እንግዲህ አብረን እናያለን። አሁን የማሳያችሁ በመጀመሪያ ቪዲዮ ይህን ይመስላል። ተመልከቱትና ከዛ በኋላ ሀሳባችንን አብረን እናያለን ማለት ነው። ወደ ቪዲዮ።
እኮ ነገር ነው ይሄ ደግሞ ሌላ ሌላ ተአምር ማለት ነው። ሌላ
አንቺ በአይን ያየሽው ምስክር ስለሆነ አሁን ይሄን እኔ
Of course እኔ ሊያሳየኝ ነው እንዲወሰደኝ እስክል ድረስ።
አንቺ ይሄን ያየሽው ህያው ምስክር ነሽ አደለ? ቀርበሽ ነበረ ለገበያ ማለት ነው አደለ? እንዳልሽው ደግሞ አሁን የደላለውን ብታጭ ኖሮ ልትሰሪው ነበረ።
አስገድደው።
አስገድደው።
አንደኛ አልኩ እኔ ትንሽ እንደው
ማስገደድ ማለት ግን ምን ማለት ነው? አሁን ያልገባኝ ነገር
ያስፈራሯቸዋል። ገብቶሃል እንዴ? ይደበድቧቸዋል ሁሉ አሉ። እንዴ እኔ የሰማሁት ነገር ከአእምሮዬ በላይ ነው የሆነው። ይሁን አይሁን ባላቅም እንደሰማሁትኝ አገር አያውቁም። ደግሞ ፍርሃትም አለ። እኔ ቢያንስ ትንሽ የከተማ ልጆች ስለሆንኩኝ ይሆናል ብዙም ደግሞ ቢያንስ አይደል የእድሜም experience ምናምን አለ። የትኛውም ቦታ ላይ ብሄድ ማንም ሊጫወትብኝ አይችልም መቼም እኔ ፈልጌ ካልሆነ። ያ ነው no እንድል ያደረገኝ እንጂ እዛ ጋር የተጣለች ልጅ የትራንስፖርት እንኳን የላትም አልኩ እኮ ወደ ዋናው ከተማ መጀመሪያ ከመጣችበት ለመመለስ። So እዛ ጋር ከታገተች ምን አማራጭ አላት? ከዚህ even ቪዛ አሰርተው የሚወስዷቸው ልጆች አሉ እንደዚሁ መስተንግዶ ምናምን ብለው እንደዚህ አፍናት አንዷን በቃ ይሄ ፊልሞች ላይ የምናየው በቃ ፊት ለፊቷ መታ መኪና ይዛ ቆማ ነው ሴትዮዋ የምትከታተላት። ልጅቷ even ብር ትሰርቃለች እያሉ ከራሷ ኪስ ላይ ለእነሱ በቀን መግባት አለበት የሚሉት target ብር አለ።
Okay፣ ከሴትዮዋም በላይ ሌላ ሰው አለ ማለት ነው።
እንዴት?
ማለት አሁን ይቺ ብር ትሰርቃለች ያልሻት ማንኛዋ ነው?
የምትሰራዋ ልጅ።
የምትሰራዋ። አሃ።
የሚያሰሯት ልጅ ሲቆጣጠሯት ብር ምን ስንት ያህል ሰው ገባ ወጣ የሚለውን ሁሉ በሩቅ ነው የሚከታተሏቸዋል። እና
እኔ እኮ እኔ መሰለኝ የሆነ ሰው ይመጣል፣ አንቺ ከዛ ሰው ጋር ትሄጃለሽ፣ እንደዚህ ነው። ሰው ወደ እናንተ ወደ እዛ ወዳሉ ሴቶች እየመጣ ነው ማለት ነው።
አዎ፣ መንገደኛ ምኑ?
አበሻ ነው? አበሻ?
ኧረ አይደለም፣ የተለያዩ ዜጎች በጣም በቃ በጣም በወረደ ብር ነው። ብቻ ያስጠላል።
አንድ ሴት ልጅ
እዚህ ጋር ላቋርጣችሁ። እንደሰማችሁት ነው እንግዲህ እቺ ሴትዮ ከዚህ በፊት አረብ ሀገር ሄዳ የምታውቅ ሴት ናት። እንግዲህ ላትሄድም ትችላለች። By the way እኔ አላመንኩበትም ያወራችበትን መንገድ ይሄ የሆነ ልክ ለመታወቅ የተፈለገ ነገር ነው የሚመስለኝ። ከዛ በፊት ግን እሷን ከመናገሬ በፊት ጋዜጠኛውን የሆነ ነገር ማለት እፈልጋለሁ። ለምንድን ነው እሱን የሆነ ነገር ማለት የፈለግኩት? ከዚህ በፊት ትልቅ ሚዲያ ነው እንደሚታወቀው፣ እግረኛው ሚዲያ በጣም ትልልቅ ነገሮችን የሚሰራ፣ በጎ በጎ ነገሮች እንዲሁ አስተማሪ ነገሮች የተለያዩ ትልልቅ ሰዎችን እያቀረበ በሚዲያው የምናየው ሚዲያ ነበር አይደለ? ከቅርብ ጊዜ ወዲህ ግን ከሁለት የሆነ ብቻ ከሆኑ ጊዜያቶች በኋላ የሚያቀርባቸው ነገሮች ልክ እየሆኑ አልታዩኝም። ይሄ የራሴ የግል አስተያየቴ ነው። እናንተን አልወክልም ወይም ሌላ ሰው አልወክልም። ምንድነው እሱ ይሄ ለሚዲያ የሚያበቃቸው ሰዎች ልክ ናቸው ወይ? ይሄ ነገር ሚዲያ ላይ ቀርቦ ምንድን ነው ሊያስተምር የተፈለገው ነገር ምንድን ነውስ? ሀሳቡ ለምንድን ነው የተፈለገው? አልገባኝም። Share አድርጉለትና ይድረሰው። ደርሶት ምላሽ ቢሰጠን ደስ ይለኛል። ምክንያቱም ይሄ ትውልድ የሚገነባ ነገር አይደለ ወይ ብቻ የሆነ ሚዲያቸው like viral እንዲወጣላቸው ቪዲዮ እይታ እንዲያድር እንዲገኝላቸው እሷም ደግሞ ታዋቂ ለመሆን ታስቦ የተሰራ ነገር ነው የሚመስለው። ስለዚህ እንደዚህ አይነት ነገሮች ቢቀሩ ሁላችንም ደግሞ ይህን እንደዚህ አይነት ቪዲዮዎች like እንዲሁም share እየተደረገ በደንብ እይታ እየተገኘ ያለው እንደዚህ አይነት ቪዲዮ ሲሆን ነው ማለት ነው። ማንም በጎ ቪዲዮ ሲሰራ እንደምታውቁት ነው በጣም view የለውም ምናምን ነገር ግን እንደዚህ አይነት ቪዲዮ ሲወጣ ሁሉ ጊዜ ካያችሁ አስተውላችሁ ከሆነ በጣም viral ይወጣል። በጣም ብዙ view አለው፣ ብዙ like ምናምን ይኖረዋል። ስለዚህ ነው የሚበረታቱት። ሰው እንዲህ አይነት negative የሆነ ጥሩ ያልሆኑ ገንቢ ያልሆኑ ሰዎች ሲቀርቡ ባለማየት እናንተ ደግሞ ምላሽ መስጠት ትችላላችሁ ተመልካቾች ማለት ነው። በተለይ ደግሞ አሁን ይሄ ቪዲዮ ትኩረት ተደርጎ የተሰራው የማዳም ቅመሞች ላይ ነው። የማዳም ቅመሞች እንግዲህ ሰርታ ለፍታ ጥራ ግራ ቤተሰቦቿን የምታስተዳድር፣ እህት ወንድሞቿን የምታስተምር ናት። እንደሚታወቀው ሁላችንም አረብ ሀገር ያሉ ሰዎችን እንደምናውቀው ማለት ነው። ያ እሷ ያለችው ነገር እውነት ሊሆን ይችላል፣ ግን ደግሞ እሷ ባወራችው መጠን አይደለም። ማንም ሴት ተገዳ ሄዳ እንደዚህ አይነት ስራ ልትሰራ አትችልም። ማንም አያስገድዳትም። አንደኛ ነገር ሀገሩ በጣም ሕግ የሚከበርበት ሀገር ነው። እንኳን ሳትወዱ አይደለም ፈልጋችሁ እንዲህ አይነት ነገር ስትሰሩ ብትያዙ ሕጋቸው በጣም የከበደ የከበደ ነው። የእነሱ ፍርድ በጣም ከባድ ነው የሚሆነው። ሁለተኛ ነገር ደግሞ እንደዚህ አይነት ስራ በሳታውቁ ተወስዳችሁ ከዛ በኋላ ይህንን ስራ ተገዳችሁ እንድትሰሩ ማንም አያደርግም። ምናልባት እሷ ባወራችሁ መጠን ላውራና ያ ከማዳም ቤት ያስጠፏቸዋል። አስጠፍተው ግን ስራ ነው ማያስገቧቸው። ኑ ስራ አለ፣ በጣም አሪፍ አሪፍ ስራ አለ፣ እንደዚህ እንደዚህ ተብለው ምንም የማያውቁ የክፍለ ሀገር ልጆች፣ ስለ ውጭው life ብዙ የማያውቁ ልጆች፣ ኮንትራት የሚሰሩ ልጆች አዎ ተወስደው በማያውቁት ነገር ላይ ከማዳም ቤት ያስጠፏቸዋል። ታክሲ ይላክላቸዋል። ከማዳም ቤት ያስጠፏቸዋል። ከማዳም ቤት ግን የሚያስጠፏቸው ገንዘብ ስለሚጠይቋቸው ነው። ገንዘብ ከፍለው ነው። Maybe 1,000ም ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። በአንድ ሰው የሚጠየቁት ማለት ነው። ያንን ገንዘብ ከፍላ ነው የምትጠፋው። ከዛ በኋላ የሆነ ኢጃዛ ቤት ወስዶ ወይም ደግሞ የእረፍት ቤት ወስዶ ያስቀምጣታል። ከዛ በኋላ ያለውን ስቃይ ስራ በመፈለግ ላይ ልጅቷ ትሰቃያለች። ስራ እንደፈለገች አታገኝም። Like ቤት ውስጥም ስትኖር ደግሞ ግዴታ መክፈል ስላለባት ያገኘችውን ስራ ለመስራት ብትሞክርም አታገኝም። ነገር ግን እነዚያ ያስጠፏቸው ሰዎች ደላላም ሊሆኑ ይችላሉ። ደላላነቱ እንዴት ነው የሚጠቀሙባቸው? ስራ ያስቀጥሯቸዋል በእነሱ ስም። ልክ እነሱ like እንደ company አድርገው ራሳቸውን ከአረቦች ጋር ግንኙነት አላቸው። አረቦቹ ጋር ወስደው ያስቀጥሯቸዋል። ከዛ በኋላ ግን ምንድን ነው ገንዘቡን እነሱ ደላላዎቹ ቀድመው ይወስዱታል። ቀድመው ወስደው ያቺ ልጅ ገብታ ትሰራለች። ደሞዝ ስትጠይቅ ሙዲርሽ ወስዷል ወይም ደግሞ አለቃሽ ወስዷል፣ company ሽ ከፍለናል ይሏታል። ቅድሚያ የሚቀበሉ አሉ። በዚህ መልኩ ሊሆን ይችላል እንጂ የማዳም ቤት አስጠፍተው እንደዚህ አይነት ስራ ቦታ የትም ቦታ አያስገቧቸው። ህጉ የታወቀ ነው። በጣም ጥብቅ ያለ ህግ ነው ያላቸው የትኛውም አረብ ሀገር ማለት ነው። ምናልባት አዎ ብዙ ቱሪስት አለ ዱባይ ላይ፣ እንደፈለጋችሁ ነፃነት ምናምን ሊኖር ይችላል። በዛው መጠን ግን ህግ ያላከበረ ሰው ምን አይነት ቅጣት ሊደርስበት እንደሚችል የታወቀ ነው። ግልጽና ግልጽ ነገር ነው። ሁለተኛ ነገር ደግሞ ነይ ስሪ ተብዬ እሷ ካመለጠች ሌላው ሰው ለምንድን ነው የማያመልጠው? የእሷ ጭንቅላት የተለየ ነው። እሷ እንደራሷ እንደምናደርጋ ነው ያሰበችው ስታስቡት ማለት ነው። ቪዲዮውን ጨርሱትና ከዛ በኋላ ደግሞ ቀጥለን እንጀምራታለን ማለት ነው። እንግዲህ አብራችሁን ቆዩ እስከ መጨረሻው ተከታተሉ።
ለሽ በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው እና ያ ነገር በጣም ያማል። ልጆቹ ትንንሽ ልጆች ናቸው። በፍላጎታቸው ላይሆን ይችላል። በቃ አስገድደው ያስገቧቸዋል። አሁን አበሻ ለአበሻ እንደዚህ ያደርጋል ብዬ በፍጹም ጠብቄ አላውቅም።
ቢዝነስ ሆኗል። Like አሁን ውጪ pimp እንደሚሏቸው፣ pimp ማለት አንድ ሰው ይኖራል፣ በስሩ ሶስት፣ አራት፣ አምስት፣ ስድስት ሴቶች ሊኖሩ ይችላሉ።
ቢዝነስ ነው በቃ።
የስራ ስምሪት ያሰማራቸዋል። በዚህ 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 በፈረንጆቹ pimp ነው የሚባለው ሰው የሚያስፈልጋትን። ስለዚህ እነዛ ሴቶች ምናልባት ልክ እንዳልሹ ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ አንቺ ሰራሽው።
ኧረ ተይ።
ገጥሞ እንደዚህ ቦታ ገብተሽ ነው።
አሁን እኔ መስተንግዶ ነው ተብዬ ተወሰድኩ።
አስደንጋጭ ጥያቄ ነው።
እንግዲህ ስራ ነው አገኘው ብዬ
ተወሰድሽ። እሺ። እሺ።
ስደርስ ነው የማየው። Even ልጆቹ እንደዛ ሲሰሩ ሳይ ገና ልመክር እኔ ተዘጋጅቻለሁ አዝኜ ማለት ነው። በቃ እዚህ ቺቺኒያ በለው በቃ የሆነ በር ይከፈታል ይዘጋል፣ ወንድ ይገባል ይከፈታል ይዘጋል። በጣም በትንሽ ብር ምናምን።
በቃ ደንግጬ ዝም ብዬ እያየው ልጆቹን ለምንድነው እንዲህ የምትሰሩት፣ ሌላ ስራ የለም ወይ ምናምን ልል ስል ጭራሽ ያም ስራ ለእኔ የተዘጋጀ ስራ እሱ ነበር።
ኧረ እባክሽ።
እንደምትሰሟት ነው እንግዲህ የምታወራው። ልክ ይሄንን life በጣም አብዛኛው ኢትዮጵያዊ እንዲህ አይነት ስራ ውስጥ እንደተሰማራ፣ በጣም በብዛት ያሉት like normal ስራ እንደማይሰሩ ቃል በቃል ሽርሙጥና ነው ያለችው እንደሰማችሁት ማለት ነው። እንግዲህ ፈልጋ ገብታበት ሊሆን ይችላል። By the way ይሄ ነገር በድብቅ ይሰራል። እንዲህ ግን ሀላል ወጥቶ አይሰራም። በድብቅ የተቸገሩ ልጆች እንደ አማራጭ የሚጠቀሙበት ልጆች አሉ። ግን ከችግራቸው አንጻር ነው። ገባችሁ? ቤተሰብ ጋር maybe ልጅ ትተው የመጡ ሊኖሩ ይችላሉ። ወይ ቤተሰብ እናት አባት የታመመባቸው እነሱን ለማሳከም፣ ከኢትዮጵያም ደግሞ ጫና ሊበዛባቸው ይችላል። ገንዘብ ላኩልን፣ እንደዚህ ተራብ፣ እንደዚህ ሆነ፣ በዛ ወጣ፣ በጣም ብዙ ነገር አለ እና ያንን ለመሸፈን የለኝም ላለማለት ሳይወዱ ይህን ስራ ሊሰሩት ይችላሉ። በፍላጎት ነው ግን ማንም አስገድዷት ወይም ተገደው አይደለም። ምክንያቱም አረብ ሀገር በጣም ህጋቸው የጠበቀ ነው። ልክ እሷ እንዲህ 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 ብላ እንዳወራችሁ እንደ አፏ ቀላል አይደለም ማለት ነው። እና ልብ ካላት የምር ይሄ ነገር ሆኖ ካየችው ሀይ ለምንድን ነው ለእሷ እንትን ያላረገችው፣ ሪፖርት ያላደረገችው? እሷ ራሱ እንደ ህገ ወጥ ነው የምትቆጠረው by the way ማለት ነው። ህገ ወጥ ነገር በዜጎቿ ላይ እየተሰራ ነው። እሷ አምልጣለች፣ okay ይሁንላት። ግን እሷ ሄዳ ለምንድን ነው ህግ ቦታ ጥቆማ ያላደረሰችው? የምር አሳስቧት ከሆነ ማለት ነው። የምር እውነቷን ከሆነ ይህ ነገር maybe እቺ ሴትዮ ግን ራሷ ራሱ እንዲህ አይነት ስራ የምትሰራ ይመስለኛል። ራሷ ደላላ ነገር ትመስላለች። ካያችኋት style ሏ ምኗ ምኗ አረብ ሀገር የሰራ ነገር አይመስልም። የደላላ አፍ ነው አፏ ራሱ ማለት ነው። ለማንኛውም እሷ የምታወራውን ታውራ። ስለ እሷ ብዙ ማለት አልፈልግም፣ ግን ጋዜጠኛው ራሱ በዚህ ጉዳይ ላይ ጥያቄ ሊጠየቅ ይገባዋል። ይህንን ቪዲዮ አውርዶት ከሆነ አላቅም፣ ቢያወርደው ደስ ይለኛል። ምክንያቱም የብዙሃኑን አረብ ሀገር የሚሰሩ ሴቶችን ሕሊናን የነካው ማለት ነው። አይምሯቸውን የነካው። ስንት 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 ጀግና እህት ወንድሞች ያሉት አረብ ሀገር ሰርታ የእናቷን እንባ ያበሰች፣ እህት ወንድሞቿን ከሰው እኩል አስተምራ እሷ እድሜዋን ጨርሳ ትዳር ሳትይዝ እድሜዋ ያለፈባት፣ መውለድ የሚያቅታት በዚህ በዚህ ምክንያት ነው። ለቤተሰቦቿ ስለምትኖር ነው። አረብ ሀገር የመጡ ሴቶች እብድ ናቸው፣ እንደዚህ ናቸው፣ ብዙ ስም የምትይዘው ይቺ ልጅ ቤተሰቦቼን አስተካክላለሁ ብላ ማንም ሀገር ውጪ የትም ውጭ ሀገር አሜሪካ በሉት የትም Europe በሉት የትም ሀገር በሉት አረብ ሀገር ሴት ቤተሰቦቿን እንደምታግዝ፣ ቤተሰቦቿን እንደምትረዳ፣ የተቸገረ ሰው እንደምትረዳ በመንፈሳዊ ሕይወት ብትይ ሙስሊም ክርስቲያን ብትሉት መስጊድ መስራት ካለባቸው አዋተው መስጊድ የሚያሰሩ፣ ክርስቲያኖች ብትሏቸው አዋተው ቤተ ክርስቲያን የሚያሰሩ ናቸው። ንጹሕ ልብ ያላቸው ማለት ነው። በእናንተ አፍ ሊጠሩ የማይገባቸው ናቸው። ስለዚህ እቺ ሴትዮ በሕግ እንድትጠየቅልን እንፈልጋለን። ወይም ደግሞ በሚዲያ ላይ ወጥታ ወይ ውሸቴን ነው ትበል ወይ የሆነ ነገር እንድትል። ይህ ቪዲዮ ግን በደንብ share አድርጉት፣ በደንብ አስተላልፉት ማለት ነው። ከዚህ በኋላ ደግሞ ወደ ሌላኛው ቪዲዮ እንሄዳለን ማለት ነው። እንግዲህ እስከ መጨረሻው አብራችሁን ቆዩ። Like ማድረጋችሁን እንዳትረሱ። ከመጀመራችሁ በፊት like እያደረጋችሁ እንግዲህ ሀሳብ አስተያየታችሁን እየሰጣ እያደረጋችሁ ወደ ሌሎች ቪዲዮቻችን እናልፋለን ማለት ነው። መልካም ጊዜ። Boom shakalaka። ወደሚቀጥለው ቪዲዮ ደግሞ አልፈናል። አሁን ደግሞ እንግዲህ ሰሞኑን ወደ social media ላይ ገባ ስንል ያየነው ምንድን ነው? የገነት ንጋቱ ቤተሰቦች ናቸው። የገነት ንጋቱ ቤተሰቦች እንግዲህ እንደሚታወቀው ትልቅ በኢትዮጵያ ትልቅ የሆነ reality show የጀመሩ ናቸው። እንግዲህ ብዙውን ጊዜ እንከታተላቸዋለን። በጣም ደስ የሚሉ ቤተሰቦች፣ ፍቅር ያላቸው፣ በጣም የእናትና የልጅ ቅርበት እንደምናውቀው በጣም ደስ የሚል ነው። ስለዚህ ሰሞኑን እንግዲህ ባልና ሚስቶቹ ከተፋቱ ቢቆዩ ያው በህዝብ ዘንድ ባልና ሚስት ነው የሚባሉት። So እነሱ ቀረቡና ሰይፉ ላይ ከቀረቡ በኋላ ግን ብዙ ሰው ትችት እያቀረበ ነው። ማን ላይ? ገነት ላይ ማለት ነው። ስለዚህ እኔም እንግዲህ በዚህ ላይ ትንሽ ሀሳቤን ለማቅረብ ፈልጌያለሁኝ። እንግዲህ ቪዲዮውን እንግዲህ ቀንጨብ አድርገን የምናየው ይሆናል። ቪዲዮውን እዩትና እዛ እኛም እንግዲህ ትንሽ ሀሳባችንን ጣል እናደርጋለን ማለት ነው። ቪዲዮውን እያያችሁ ጠብቁ።
እኔ ባል አላገባም።
ወስነሻል?
አዎ፣ በፍጹም። ለልጆቼ ፊት የሚያደርግ አባት የለም፣ በቃ የለም። ስለዚህ ለነሱ ሌላ አባት አላስገባም ቤት።
ምን ያህል check አደረግሽ?
ጓደኛ ትይዛለህ፣ check ታደርጋለህ እኮ። ግን እኔ ልጆቼን እንደው በጎን አይንም ማየት አይችልም አንድ ሰው አይደለም እንትንና የተሰሙኝ ነገሮች አሉ በጓደኝነት ላይ እየኖርኩ።
በልጆችሽ እንዲመጣ አትፈልጊም?
አልደራደርም። እሱ በልጆቹ አይደራደርም። እኔ የምፈልገው በልጆቹ የማይደራደር አባት ነው። እሱም ደግሞ ብቸኛው እሱ ነው።
ይመለሳ። የማይደራደረው ቢመለስ አይሻልም? የሚደራደረው ከሚመጣ አባት።
አባት። አባት።
ሙሌ፣ መጠየቅ የምፈልገው በህይወት ትዳርህን ለማጣት ምክንያት የሆነ ሁልጊዜ ስታስበው የሚጸጽትህ ጉዳይ አለ?
እጄን ይዞ መራኝ፣ ልዑል አስወደደኝ ነው ነገሩ ሁሉ። ያሳደግኳት ማዛ ያመጣኋት እኔ ነኝ። ማልቀስም የቻለችው እኔ ጋር ነው። ግልጥ ነፍሷን ፍክት ፍተት ያለችው እኔ ጋር ነው። አንደበቷንም የፈታችው አሁን ትንታግ የሆነችው የገለጠችው የሆነ ቦታ ላይ እኔ በዛው ቀጠልኩ።
አይኗን የገለጠችው።
እሷ ደግሞ somebody ይሆናለች። Society ውም justify አድርጎላታል። ለእኔ ግን still ያቺ ጀነ ምላት በቁልምጫ የምጠራት ገነት ናት። ልቀቀኝ ስትለኝ ተሰማኝ እጄን። ከዛ ውሳኔ ሰጭነቱ መጣ። ምን አለ፣ የእኔ slow መሆን የእሷ ፈጣን መሆን በብዙ ነገር ነው የምንለያየው። በነገራችን አሪፍ የሚያደርገንም እሱ ይመስለኛል። አሁን መድኃኒት ለልጆች
እያዳመጣችሁት ነው እንግዲህ፣ እሱ እያለቀሰ ነው፣ እሷ ግን ያው አላለቀሰችም። ያው ከጎኑ ብትሆና እያዝናናችሁ ነው ያለችው። ግን እዚህ ጋር ሰዎች እሷ ላይ በጣም እየፈረዱ ስላየሁኝ ነው። ገባችሁ? ሚዲያ ላይ ሰው መጥቶ ስላለቀሰ፣ ሰው መጥቶ ወዳታለሁ፣ አፈቅራታለሁ እኔ ምናምን like ራሱን እንደ ጨዋ እሷን ደግሞ እንደ ጨካኝ አድርጎ ስላወራ የሰውዬ ልክ ነው ማለት አይደለም። ምን አድርጓት እንደተለያዩ ማንም ሰው የሚያውቀው ታሪክ የለም ከሁለቱ ውጪ ማለት ነው። Even ልጆቹ ራሱ ያውቃሉ ብዬ አላስብም። ምክንያቱም ልጆቹ ለእናትም ለአባትም ያላቸው ፍቅር በጣም ደስ የሚል፣ ለሁለቱም እኩል ፍቅር ነው የሚሰጡት። ይሄ የአስተዳደግ ውጤት ነው። So እሷ ባሏን አላራቀችውም፣ ስለሱ መጥፎ ነገር አልነገረችውም። ይሄ የራሴ personal እይታዬን ነው የምነግራችሁ። ለልጆቿ ስለሱ የምትነግረው ነገር ምርጥ ምርጥ ነገር ስለሆነ ነው ማለት ነው እንጂ ልክ እሷ የተጎዳችውን ነገር ባሌ እንዲያርጎኛል እንዲያርጎኛል እያለች መጥፎ ነገር ብትነግራቸው እርግጠኛ ነኝ ልጆቹ ወደ እሷ ነው የሚያዳሉት። አሁን ግን ስታዩቸው social media ላይ ልጆቹ ፈተና አልፈው ሲመረቁ ወደ ዩኒቨርሲቲ ሲገቡ ያ የሚያደርጉትን react ራሱ በስልክ ሳይቀር ይነገረዋል ማለት ነው እና ደስታቸውን አብረው ነው የሚያሳልፉት። ስለዚህ ለልጆቹ የምትነግራቸው ምን እንደሆነ ከዚህ መገመት አያቅተንም። So ለምንድን ነው የምንፈርደው ነው? ችግራቸውን እራሳቸው ይፍቱ። ችግሩ እሷ ጋር ይሁን እሱ ጋር አይታወቅም። ነገር ግን እሷ የቆረጠችበት የራሷ ምክንያት ይኖራታል። ገባችሁ? Like እዚህ ጋር ይቅርታ የሚያሰጥና ይቅርታ የማያሰጥ ነገር እኮ አለ። ለምን እኛ በእሷ ቦታ ሆነን አናየውም እንጂ የልጆቿ አባት ነው፣ ትወደዋለች፣ አትጠላው። በዚህ ምክንያት አብራ መኖር አያቅታትም ነበር። ግን ይቅርታ የምታሰጥና የማያሰጥ ነገር ስላለ ለምንድን ነው ዝም ብለን በደፈናው ብለን ሰው ላይ የምንፈርደው ነው የኔ ጥያቄ ማለት ነው። ስለዚህ አትፍረድ ይፈረድብሃል ነው እና ነገሩ አትፍረዱ ለማለት ፈልጋለሁኝ። እና እዚህ ጋር እኔ እሷን እንደ ራሴ ቦታ አርጌ ሳያት የተጎዳችው ነገር አለ ብዬ ነው የማስበው። እዚህ ጋር መጥቶ ስላለቀሰ እወዳታለሁ እንዲህ ነው እንደዛ ነው ስላለ ልክ ነው ማለት አይደለም። ሰዎች በምላስ አንዳንድ ጊዜ የምንሸወደው ነገር አለ። ስለዚህ ማልቀስ ቀላል ነው። By the way ቪክስ ተደርጎም ይለቀሳል። So easy ነው እና እሷ የልቧን በልቧ ዋጥ አድርጋ ስሜቷን እንኳን መረዳት ብችሉ like ስሜቷ ልቧ ውስጥ ነው ያለው። እዚህ ጋር መታ ስላለቀሰ ስላላለቀሰ ጨካኝ ናት ወይም እሷ ገፍታ ነው ምናምን ብለን ባንፈርድ፣ እንዲሁ ይሄ የደቦ ፍርድ ነው የሚባለው፣ ባንፈርድ ጥሩ ነው ብዬ አስባለሁ። በተለይ ደግሞ ሴት ልጆች፣ ሴት የሆናችሁ ሰዎች careful, take care። እውነቴን ነው። ነግበኔ የሚባል ነገር አለ። እኔ ላይ ቢሆን ምንድን ነው ማደርገው ብለን ማሰብ እሷ እንደውም መልካም ሴት ናት። ብዙ አበሻ ሴቶች ባሎቻቸው ጋር እኮ ከተጣሉ እንኳን ከልጆቻቸው ጋር አብረው እንዲህ ፍቅር ምናምን እንትን ሊሉ ይቅርና oh my God ባሄድኩበት እንዳትሄድ ነው የሚባባሉት አይደል እንዴ? ለግድያ እኮ ነው የሚፈላለጉት። እንኳን አይደለም እንዲህ ሲታመም ሄዶ ለማሳከም የሚበላው ምን ያማል ቅኔው። ለማንኛውም ይቅርባችሁ ነው ለማለት የምፈልገው። ወደ ቀጣይ ቪዲዮ ደግሞ እናልፋለን። እንግዲህ እንዳትረሱት like ማድረጋችሁን እሺ ቤተሰቦች።
እዚህ ፋርማሲ የሆነ እንትን ገንዘብ
መጣኸው ይሄ ነገር ተነግሯታል። ማንም ሰው ወንዶችም ቢሆኑ ስትመጣ እኮ የሆነ ነገር ሊያግዘን ይችላል ብሎ ችግሩን ይናገራል ሰው።
በቃ እሷ ያሰበችው በቃ እሷ እሱን ነው ያሰበችው፣ ገብቷል። ይረዳኛል ይሄ ሰው ነው። አብረን አደርን። Anyway ከዛ ጠዋት ላይ ደጋግማ የምትጠይቀኝ ገንዘብ ነው። ስልክ አትደውልም ነው የምትለኝ። እኔ አልደውልም ስልክ አልኳት። እኔ እህቴ ያለች እሷ ጋር ነው ገንዘብ ማስቀምጠው። By the way በጣም best friend ነች፣ እህቴም ሳትሆን በጣም best friend ነች። እና ገንዘብ አይዞሽ ይመጣል አትጨነቂ እና ቤት ኪራይሽንም ትከፍያለሽ ዛሬ። ከእጇ እንደዚህ በልታለች ጠጥታለች። ልክ በቃ ተወለዱ ሲባል እነዚህ ልጆች በእግዚአብሔር ፊት ነው የምነግርህ፣ ወዲያው ነው ወዲያው ቶሎ ብላችሁ በቃ የሚደረገው ነገር አድርጉ። እቺ ልጅ አንቺ እንደዚህ ማድረግ ነበረብሽ። ምክንያትሽ አንቺ ምንድን ነበር? ትክክለኛ አንቺ ከእኔ ከወለድሻቸው እነዚህ ልጆች ጠይቅሻለሁ። እኛውን ትክክለኛ ከወለድሻቸው የእነሱን ስልክ ለምንድን ነው ሳታነሺ ሲደወልልሽ ሲቀጠቅጡ ሳታነሺ ቀርተሽ የንቀትሽ ንቀት እንዲያው block ሁሉ አድርገሻቸዋል። ሶስተኛው አራተኛው ቀን ላይ እንደዚህ አይነት ስልክ ይለዋል እኮ በዚህ ዓለም ላይ ተደውሎ አይታወቅም። እንቀጠቅጣለን አሉ። ምንድነው ችግሩ? ስጠይቅሽ አልነበር እንዴ? No no፣ ስጠይቅሽ አልነበር እንዴ? እኔ አይ አታካብዶ ነው የምትል፣ አታካብደው እባክህ ምናምን አይ እሺ አልኩኝ።
ይኸው ትስጥ ምላሹንና ግን ምንድን ነው ይኸው ጠይቃታል።
በቃ እና
ይሄን ምላሽ ትሰጣለች።
አዎ፣ እና
ያው አንዳንድ የምንናገራቸው ነገሮች አሁን ማለት ማንም ሰው ለምሳሌ ስልክ እኔ አሁን ለምሳሌ ሲደወል ይሄ ጥያቄን በአግባብ አለው።
ምን ችግር የለም። አዎ ይሄ ሚዲያ ላይ መናገር አለባት፣ መመለስ አለባት። ምንድነው ችግርሽ? ምንድን ነው? ምንድነው አንቺ ችግርሽ? እናቴ በተለይ እናቴ ታያቸው፣ sister ኦች ምናምን ነገር ታያቸው፣ ከእሷም ጋር ስትነቋቆሩ ነበር። ይሄ ሌላው ጉዳይ እኮ ነው። ግን እነዚህ ልጆች ትክክለኛ የኔ ልጆች ከሆኑ አንቺ ምን ምክንያት ኖሮሽ ነው በተለይ ማዘሬን መታ ያልጠየቀችሽ ለምንድን ነው?
ይኸውልህ እኔ ብቻዬን ነው የምኖረው። እሱ ከሄደ በኋላ ነው አጋዥ አግኝቼ ቤት እኔን የምታግዘኝ ልጅ ያስቀመጥኩት። እና አሁን ደግሞ ስወልድም የነበረችው ልጅ ይኸው አጠገቤ ነች፣ እንደውም አንድ ሌላዋ ማለት ነው። እና ከዛ ውጭ ማንም አልነበረኝም። ስልክ እውነት ነው፣ እኔ ስልክ ላይ ብዙም አይደለሁም። በዛ ላይ በጣም ስትወልድ depression አለ፣ ህመሙ አለ። በዛ ላይ
እሺ ቪዲዮን አይተን ተመልሰናል። እዚህ ሰው ላይ እንግዲህ ምንድን ነው ማለት የምፈልገው እግዚአብሔር ልቦና ይስጥ ነው በመጀመሪያ ደረጃ ማለት የምፈልገው። ይሄ አይምሮ በብር የሆነ በብር የተደፈነ maybe አይምሮ መከፈት ቢቻል ኖሮ እኔ ምንድን ነው የምለው ውስጡ ዶላር ነው ብዬ ነው ማስበው። አዎ ለዛ ነው ማሰብ በቅቶት ሰውዬው ስለ ብር ስለ ብር 20 ጊዜ አይደለም እንዴ በዚህ በአንድ ሰዓት interview ውስጥ ያወራው ስለ ብር። Oh my God በእውነት በጣም እኔ እሱ የሚያወራውን መድገምም አልፈልግም። ነገር ግን እንዲሁ ቀንጨብ አድርጌ ሀሳቡን እንድትረዱት ብቻ ነው እዚህ ጋር ያመጣሁትኝ። ነገር ግን ይሄ በጭንቅላቱ በጠቅላላ በቃ ስለ ብር ስለ እንዲህ ብላኝ ይሄን ያህል ብር ሰጥቻት እንደዛ ብላኝ፣ wow! እና ምን ይጠበስ ስለሰጠክ ካሜራ ይዘህ ምናምን አትሰጣትም ነበር። እንደ ዘመኑ ሰው ደግሞ እኔ ውሃ ጠብሼ የበላው ሰው ነኝ። የእርድና ጫፍ ላይ ደርሼ ያለ እየተመለስኩ ሰው ነኝ። ኧረ እባክህ አይነ ውሃ ያስታውቃል። ገና ምንም ያልበሰልክ አንተ እርቃንህን ገና እንደተፈጠርክ ልጁን ትተው የእንግዴ ልጁን ነው ያነሱት። እውነቴን ነው። ልጁን ትተው የእንግዴ ልጁን እና እባካችሁ ሰዎች እንደው ከተቻለ ልጁን አንሱት፣ የእንግዴ ልጁን ደግሞ ቅበሩት ለማለት እፈልጋለሁ በዚህ ሰውዬ ምክንያት። By the way ይህን ስላችሁ እኔ ለእሷ እያገዝኩኝ አይደለም። እሷም ያደረገችው ነገር ትክክል አይደለም። Like life ለሚባል የሆነ እንትን ለሚባል ነገር ሴትነትን ክብርን አሳልፎ መስጠት ልክ ነው እያልኩኝ አይደለም። ነገር ግን እዚህ ጋር ህፃናቶች ተፈጥረዋል። So እሷ ልክ ናት ምናምን አይደለም። ግን እሱ የሚናገርበት መንገድ ደግሞ በጣም የሚቀፍ በጣም የሚያስጠላ። ይሄ ሰውዬ ሚዲያ ላይ ወጥቶ ይቅርታ ማለት አለበት፣ በጠቅላላ ሰውን ማለት ነው ለተናገረበት ለአንደበቱ። እኔ የምለው ቤተሰብ ምናምን አያስብም። መስራት አቁሟል ልበል። እውነት ይደብራል። እውነቴን ነው። ይሄ ኢትዮጵያዊነት ስነ ምግባርም አይደለም፣ ከሁሉም ከስነ ምግባር ያፈነገጠ ነገር ነው እና ልጁን አንሱት፣ የእንግዴ ልጁን ደግማችሁ ቅበሩት ለማለት ፈልጋለሁኝ። እርግጠኛ ነኝ ደግሞ ዲኤንኤው ሲመጣ ደግሞ የሚያወራው ስለማያጣ እንግዲህ እሱን እነሱ ናቸው የሚተዋወቁት። በተለይ እሷ፣ የእሱም ላይሆን ይችላል። ከሆነ ግን እንግዲህ ምንም ማድረግ አይቻልም። በጣም በዚህ ሰው አባት በመባል ራሱ ወደፊት እነዚህ ልጆች አድገው ይህን ቪዲዮ ሲያዩት ወይኔ አባቴ እንዲህ ነበርኩ ወይ ብለው ለሚጠይቁት ጥያቄ ምን አይነት መልስ እንደሚያዘጋጅ እንግዲህ አስብበት። By the way ይህን ቪዲዮ አድርሱልኝ። እንግዲህ ውድ ተመልካቾች የዛሬው ቪዲዮ ይህን ይመስል ነበረ። ፈታ ዘና እንዲሁም ደግሞ በጣም ቁም ነገርም እንደጨበጣችሁበት ተስፋ አደርጋለሁ። እንግዲህ በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ሳምንት፣ መልካም ጊዜ። ታዲያ like ኳንና subscribe ቧን እንዳትረሳ። ቤተሰብ እየሆናችሁ እንግዲህ ፈታ ዘና እንላለን። ዛሬ እንግዲህ ትንሽ ያው ፈታ የሚያደርግ ነገር አላመጣውላችሁም። በሚቀጥለው ግን ፈታ ዘና ቀብረር ጀነን wow የሚያስብል ቪዲዮዎችን ይዤላችሁ እመጣለሁ። እስከ ሳምንት፣ መልካም ሳምንት። Bye፣ ሰላም።